አውንን እንዲረዳን ዒናያውን እንዲሰጠን አላህ ነው የምንለምነው።
ጀዛኩሙላሁ ኸይረን። እንግዲህ ለነበረን ቆይታ ጠብዓን ብዙ ነገሮች ዳስሰውልናል። በተለይ ደግሞ አሁን social media ላይ በፌስቡክም በዋትሳፕም በተለያዩ ነገሮች ብዙ ጊዜ ቅድም ያነሱት ነጥቦች አሉ ወጣቶች ዘንድ። አንድ ሰው በሆነ ነገር አንስቶት ሼክ እከሌ እንደዚህ አለ ወይ ደግሞ እንደዚህ አይነት ነገሮችን በዚህ አይነት ቦታ ተገኘ ብሎ በአንዴው ደግሞ ታች የሚያወርዱ አለ። ለምሳሌ አንዳንድ ሰው ሲወዷቸው ያኔ በተለይ ብዙ እውቀት የሌላቸው ሰዎች ልክ ሰውየውን እንደ መላኢካ ያደርጉታል። እንደገናም ደግሞ የሆነ ስህተት ሲያዩበት ደግሞ እንደ ሸይጣን ያደርጉታል። እስቲ ሰዎቹን መውደዱ ላይ መከተሉ ላይ ምን አይነት ሚዛዊነት መጠቀም አለብን?
ወላሂ ይሄ هذا من تسويل الشيطان። ሰውየውን ብትወደውም በልኩ በደረጃው፣ ሰውዬ ደግሞ የምታየው እንደ መላኢካ ይሆን ብለህ የምትፈልግ ከሆነ የለም እንደ መላኢካ የሚሆን። ኩሉ በኒ አደም ኸጣኡን ወኸይሩ ልኸጣኢነ ተዋቡን። ማንም ሰው ስህተተኛ ነው። አልአኢመቱ አልአርበዓ ረሕመቱላሂ ዐለይሂም ይሳሳታሉ። ስህተት ኢማሙ ሻፊዒ ሙሉ መዝሀብ በስህተት ነው ብሎ እንደገና መዝሀብ ጀዲድ አዲሱ መዝሀብ ብሎ ያወጣ ነው። ኢማሙ ማሊክ ረሕመቱላሂ ዐለይህ ወንድም ማነው ጓደኛቸው ለይስ ብን ሳዕድ የሚባለው ነው 70 መስአላ ተሳስተሃል ብሎ ላከላቸው፣ አስተካከለው ሙወጣ ላይ። አኢሞቹ እንደዚህ ስለሚሆኑ አንዱን ሰውዬ በተለይ በአኺሩ ዘማን ላይ ሆነ ምንም ስህተት የለም እሱ ያለው ቢሐዛፊሪሃ እሳቸው እንዳሉ አይንህን ጨፍነህ እሱም መከተል ማለት በጣም ስህተት ነው። ሰውዬ ይህን የሚወድ ከሆነ እኔ ያልኩትን ካልተከተላችሁ የሚል ከሆነ ሼኽነቱ ወይም ዓሊምነቱ ቀርቶ ወደ ጣጉትነት ይቀየራል። ጣጉት ይባላል። እኔ ያልኩት ብቻ እንዳትወጡ፣ ሌላ ቦታ እንዳትሄዱ፣ እኔ ያልኩትን ብቻ ያዘው የሚለው የለም። አኢሞቹ ሁሉ ይሄ ነው። እንዴት ነበር አኢሞቹ እንኳቸው? ኢዛ ሰሐ الحديث فهو مذهبي فاضربوا بقولي عرض الحائط። እኔ ሐዲሱን ካገኛችሁ እኔ ቃል ግድግዳ ላይ ጥላችሁ ሐዲሱን ተከተሉ ነው። ሰውዬው አሁን እኔ ስህተት እንደዚህ ብያለሁና ተሳስቼ ከሆነ እንግዲህ ደሊል ያገኛችሁ ብሎ ወስያ ካላደረገ እኔ ያልኩት ሌሎቹ እንኳን እንዳይመስ ይሄ የሸይጣን ስራ የሸይጣን ተስዊለ ሸይጣን ለመሆኑ እንኳን እዛ ሄዱ ቅሩ ቃሌን ደሊል ፈልጉለት እንደዚሁ አይናችሁ ጨፍናችሁ አትከተሉኝ ማለት ቀርቶ ምንድን ነው የሚያደርገው? አከሌ ጋር እንዳትቀሩ፣ አከሌ አከሌ እንደዚሁ ማንም ሰው እንደ ሸይጣን አድርጎ ያቀርበ ራሱ ሼኽየው ነው። አከሌ ሙብተዲዕ ነው፣ አከሌ ህዝብይ ነው፣ አከሌ ምንትሴ ነው ምናምንና በቃ እኔ ሼኼ ጋር ኻጢር ወስዋስ አስገባብን ማለት ነው። እነሱ ሼኽየውም እንደዚህም ከሆነ እሱም እንዳልኳችሁ ነው፣ መወስወስ ነው። እሱ ሳይል እንደዚህ ልጆ እሱ ላይ የሚጭኑ ከሆነ እነሱ ራሳቸው ነው እንትን ያጠፉት እንጂ ሰው ሲወደድም በሚዛኑ ሲጠላ በሚዛኑ። አንድ ሰው አሁን ካጠፋ በዛ በጥፋቱ ለምንድነው ብላ ትጠላ ያም መጥላት አለ። ምናልባት ይሄ ሰውዬ እጅቲሃድ አድርጎ ይሆናል፣ ደሊል ሳይደርስ ይሆናል። አንድ ኪታብ አለች ደረሳ ለሆነ ሁሉ እንዲቀራ ጣሊበል ዕልም የሆነ እሷን በደንብ እንዲያነብ የሚጠይቀውና አደራ የሚለው ምንድነው? ምን ትላለች? ረፍዑ ልመላም عن الأئمة الأعلام የምትል ኢብነ ተይሚያ ረሕመቱላሂ ዐለይህ ጻፈው። ረፍዑ ልመላም እነሱ ምንም ወቀሳ የሌላቸው አኢመተ ልአዕላም እነዛ ትላልቆቹ አይሞቹ ምንም ወቀሳ የለባቸው። ብትሳሳቱም አንድ ሰዋብ ያገኛሉ። ሐቁን ካገኙ ሁለት ሰዋብ ነው የሚያገኙ። እነሱ መወቀስ የለባቸውም ብሎ አኢመተል አርባም ሌሎቹም በደንብ ያስቀመጣት አንድ ኪታብ አለች። ስህተት የሚያጣ የለም። አሁን ግን አንድ ስህተት ከያዘ እሷን ብቻ ሄደህ መሳደብ ደግሞ እሺ ተሳሳተ እንበል ቶ ወይ ንገረው ወይ እሱን ስህተቱን ይዞ የሚሄድ ሰው ይሄ ቦታ ስህተት ነውና ይህን አትከተሉ ደሊል ያለው ይሄ ነው ብሎ በይንልን፣ ወይ ለሰውዬ አንተ ይህን ቦታ ተሳስተሃል አስተካክል በለው። መሳደቡ ምን አመጣ? መሳደብ ማለት ምንድነው ያመጣው? እንዳልኳችሁ እኔ አንድ ሁልጊዜ እንትን የሚያስታውሰኛል። አንድ ቅያማ እንቀርባለን፣ ይሄ እንደዚሁ አንቀርም። የሰው ሐቅ ደግሞ በጣም ከባድ ነው። አንድ ሐዲስ እጠቅስላቸዋለሁ። መን ልሙፍሊሱ ብሎ ጠየቁ ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ቀን ሰሃቦቹን ደሃ ማለት ምንድን ነው አሉ። ደሃ ማለት እኛ የምናውቀው መን ለይሰ ለሁ ዲናሩ ወላ መታዕ፣ ብር የሌለው ገንዘብ የሌለ ነው፣ ንብረት የሌለው ነው የምናውቀው አሉ። አልሙፍሊሱ ፊ ኡመቲ ይሄን አይደለም ማለታቸው። ይሄ ሙፍሊስ አይባልም። አልሙፍሊሱ ፊ ኡመቲ መን የእቲ የውመል ቂያመቲ ቢሰላቲን ወሲያሚን ወዘካቲን፣ በዛም በዚህም አምጥቶ ኸይሩን ሰብስቦ የመጣ ሰው ነው አሉ። አሁን መጣ፣ ተቆልሎ መጣ። ይህን ኸይራቱን ሲመጣ ወየእቲ ወቀድ ሸተመ ሀዛ፣ ለካ አንዱን ተሳድቧል። ወደረበ ሀዛ፣ አንዱን መጥቷል። ወሰፈከ ደመ ሀዛ፣ አንዱን ደሙን አፈሰሰ፣ ወአንዱን ገደለው፣ ገንዘቡን ብዙ ወንጀሎቹን ሰርቶ ሲመጣ አለው ምን ይደረጋል? አላሁ ዐዘ ወጀል ደግሞ አንተ በጣም ኸይር ስለሆነ ወገኔ ነህና እነሱ እንደፈለጉ ሆኖ አይደለም፣ ዓዲል ሐከመ ዓድል ስለሆነ እነዛም ባሪዎቹ ስለሆኑ ይቀርባሉ። አከሌ እንደዚህ አድር ሐቅ አለብን ይላል። ክፈለው ምን አለ በዛ ከኸይሩ ይከፈላል። ፈዩዕጣ ሀዛ ሚን ሐሰናቲ፣ ከኸይሩ ይሄም ይሰጣል። ወሀዛ ሚን ሐሰናቲ፣ ሁሉም በዛ ተሰጥቶ ተሰጥቶ ፈኢን ፈንየት ሐሰናቱሁ ቀብለ አን ዩቅዳ ማ ዐለይህ፣ እሱ ላይ የነበረውን ሳይከፈል ኸይሩ ያለቀ እንደሆነ ኡኺዘ ሚን ሰይአቲህም ፈጡሪሐት ዐለይህ፣ እንደገና ከነሱ ወንጀል ወስዶ ይሄ ሰውዬ ጋር ይጫናል። ثم سحب إلى النار والعياذ بالله። ይሄ ነው ያሉት። ስለዚህ የሰው ስም መንካት ምናምን ማለት ምንም የሚጠቅምም አይደለም። አላህ ዘንዳ ግን ይጎዳሃል። አንድ አላህ ፊት ቀርበህ ቅያ ማለት በጣም የተጠላው ኢብሊስ ነው አይደለም? ኢብሊስ ለምን አልተሳደብክም ብሎ ወላሂ አይጠይቅህም አላህ። አንድ ቀን ኢብሊስ ሳትሳደብ፣ ፊርዓውንም ሳትሳደብ፣ እነዚህ ሙጅሪሞቹን ቁርአን ውስጥ የተጠቀሱትን ለምን አልረገምኳቸውም ብሎ አትጠየቅም። ስለረገምኳቸውም ሰዋብ የለህም። እንኳን ሙስሊሞቹ ቀርቶ አንድ ቃል አንድ ልጅ አገኘሁና መኪና ላይ ጫንኩ። በቀደም አገራችን አዲስ አበባ ስንሄድ ምልክቱን አየሁትና እሱም ተቸግሮ ነው እንጂ እኔ ጋም ሊገባም አልፈለገምና ወሬ አነሳሁበት።
አገር ነው
እንዴት ምናምን አንተ ለምንድን ነው ቃልቾቹ ለምን ትሳደባላችሁ ምናምን አልኩት። አይ ምና አልሙሂም በደንብ ሲያስረዳው ብዙ አብረን ሄደናልና መኪናውን ቀስ እያልኩ ሄዳለሁ አውቄ። መጨረሻ ላይ እኔ አንተ ምነግርህ አለኝ፣ እኔ ዶክተር ጂላንን አንድ እንትን ነገር ጠልቼባቸዋለሁ አለ። ምን ነበር የጠላህባቸው አልኩት። ሲሰግዱ አለ ሱትራ ሲሰግዱ አይቻለሁ አለ። ወደ ሱትራ ዞሮ አልሰገዱም አለ።
ሱትራ ማለት ይሄ
ሰላት ሲሰገድ ፊት ለፊት የምትደረግ ሰው እንዳይተላለፍብህ ፊት የምታደርግ ነበረ፣ ወይ ወደ ምሰሶ ወይ ወደ ምንም። ይሄ አልኩት። ይሄን አላደረጉም አለ። ሲሰግዱ ነው አየሁ አይደለም? ለምን ታዊል አታመጣም አልኩ። ወንድምህ ናቸው፣ ሼኻችን ናቸው፣ ዓሊም አገራችን ያለው ዓሊም ታዋቂ ዓሊም ናቸው። እነሱን ከምትጠላቸውና ከምትለው ለምን አንድ ታዊል ለምን አታደርግላቸውም? ምን ነው ታዊሉ አልኩት። እኔ ታዊል አደርግልህና ምናልባት ሰግዶ የተቀመጠ ሰው አይቶ ነው እሱ የሐረሙ፣ ከሐረሙ በኋላ ነው ሰውዬ ታንስቶ ሄደዋል ይሆናል አልኩት። ወይም ደግሞ ዋጅብ አይደለም ሱትራ ራሱ ባለው ጋር ነው፣ ወይም ደግሞ ይሄም ፍራሽ ላይ ያለው ኸጥ አለ እሱን አድርጎ ይሆናል። ይሄን ታዊል አታደርግላቸውም ወይ? ሌላ ስንት ነገር የሚያጠፋ ሰው አለ የለም አልኩት። አላህን ትቶ ድንጋይ እያመለከ ሙስሊሙን ብሎ ይሄን ነገር መጣ ወደ አላህ አንድ ጌታ እየጠራህ እንዴት ትጠላዋለህ አልኩት። እንዴት ነው አላህ ሌላ ሰው የሚመልከው? እሱማ አዳምጥ አልኩት። በነገም ነው የምልህና አዳምጠኝ። يتصرف مثل الخضر يقلب الأنثى إلى الذكر ويميت بإذن الباري يا أهل الحضرة أغيثونا بالله። እንደዚህ የሚለው ሰው አጠላም ወይ አልኩት። يتصرف مثل الخضر፣ ኸድርና ሙሳ አብራቸው ሄዱ ከሸሪዓ ውጭ እንደሰራ ይላል። ኸድር ከሸሪዓ ወጥቶ ሙሳን ካልፎ እንደሰራ ሰው ገደለ፣ አንዱን ሰፊና ሸነቆረ፣ ምንድን ነው ከውስጥ አነሳ፣ አንድ ጣውላ አነሳ፣ አንድ ልጅ ገደለ። ይሄን እንደ ሙሳ ሼህ አከሌ ብሎ ሰውን ጠቅሶ ነው ያ ሰውዬው። يتصرف مثل الخضر يقلب الأنثى إلى الذكر ሴትን ወንድ ያደርጋል አለ። يحيي ويميت ያኖራል፣ ህይወት ይዘራል፣ ይገለዋልም። بإذن الباري አለ። አላህ ወክሎት አልወከለም፣ ውሸቱን ነው። ይሄ ደግሞ እንደዚህ የሚለው ሰው ጋር አጠላም ነበር ወይ አልኩ። አይ እነሱ እንትን አላ ምናምን እነሱ ደግሞ ጓደኞች አለ። እሱ ደግሞ እንደ አጋጣሚ አንዳንድ መሻይኾቻችን ወይ ጡላብ العلم ይሄን ከሰሙ እዚች ላይ ላብራራላችሁ። ይሄ يتصرف مثل الخضر ያለው ኸዲር ሸሪዓን ካልፏል ብሎ ነው ያነሱት። ኸዲር አልኻለፈም። እዚህ ላይ ሶስቱም ቦታ በሸሪዓ ነው የሰራው። አንደኛ ሰፊናውን ጣውላን የነቀለው وكان وراءهم ملك يأخذ كل سفينة غصبا أي كل سفينة صالحة ጥሩ ሰፊና ቆንጆ ሰፊና ካገኘ ይቀማል ነበር። እነዚህ ልጆች የቲሞቹ እነዚህ መሳኪኖቹ እንዳይወሰድባቸው ብሎ መዒብ ናትና በቃ እሱ ተው ብሎ እንዲያሳልፉለት ነውና አሳለፈ።
አይብ ያደረገበት
አሁን ይህም ማድረግ አንተ ራስህ ሰፊ ማነው በአውቶቡስ እየሄድክ እንበል፣ በአውቶቡስ ይሄዳል ሰውዬ፣ በጣም ተጫና፣ መንገዱ በጣም ያስፈራል፣ ኮረኮንጅ ነው። እዚህ ላይ ያለው በሙሉ የተጫነው እቃ ጋር መሄድ አይችልም። በሙሉ ገደል የሚገባ ሆኖ እኛም እናልቃለን፣ እቃም የሚበላሽ ሆነ። ምን እናደርጋለን? እቃውን እንጥለዋለን።
በሰላም ለመሄድ።
በሰላም ለመሄድ አዎ። ነቢዩላህ ዩኑስ ባህር ላይ ገብቶ ሰፊና አትሄድም ብሎ እጣ ተጥሎ አይደለም የጣሉት የተወረወረው። ይሄ እንደዚህ ሆኖ የሰሩ ኸድር የት ላይ ነው ሸሪዓ ጋር የካለፉት? ሁለተኛ ልጁን የገደሉት ልጁ አላህ አሳወቃቸውና ይሄ ገና ወደፊት አባትና እናቱ ያጠማል አሉ። እነዚህ ሰዎች ይሄ ልጁ በልጅነት ሞቶ እነሱ አርፎ ሌላ ልጅ ማገኘት ይሻላል ወይ እነሱ አድጎ አባትና እናት ወደ ኩፍር ለመውሰድ ነው የሚቻለው? ይሄ ነው ሳኢል ይባላል። ይሄ አንድ ሰውዬ እገልሃለሁ ብሎ ከመጣ ቀድማ ትገለዋለህ። ወይም ፈረስ መጣ ይሆን ፈለገ ሆነ መግደል ምንም አትጠየቅም። ስለዚህ እነዚህ ሰዎች አባትና እናቱ ላይ አደጋ ስለሚያመጣ አደጋን ተከላከለ። የቱ ላይ ነው ሸሪዓ ካለፈው? አማ ጂዳሩን ከፍ ማድረጉ ግድግዳውን ከፍ ማድረጉ ኸይር ሰራ። ለምንድን ነው ሰራ? የቱ ሸሪዓ ነው የሚከላከለውና ሸሪዓ ካለፈው? ራሱ ውሸት ነው። እንደ ኸድር ሸሪዓ ካልፏል የሚባለው ኸድርም ሸሪዓ ላይ ነው ያለው፣ ሙሳም ሸሪዓ ላይ ነው ያለው። እንደ አጋጣሚ ደግሞ ኸድር ለሙሳ አልተላከም፣ ሙሳ ለኸድር አልተላከም። ሁለቱም إنك على علم علمني الله إياه وأنت على علم علمني لا أعلم እንደዚህ እያለ ስለሆነ ይህን ቅሷ ማድረጉም ምንም እንትን አለምና ሰውዬ ግን እንደዚህ ያለው ሰዎችን ለምንድን ነው እንትን የማታደርገው እነሱ ለምን አጠላቸውምና እንትን የማታደርጉ ብዬ ይህን ነው ያልኩት። መሐለ ሻሂድ ይሄ ፊትና ነው ሰው መሳደብ። እኔ ደግሞ እንደሚመስለኝ አንድ ነገር ይመስለኛል እንደዚህ ሰው የሚሳደቡ ለራሳቸው ዕልም ላይ እንትን የላቸው፣ በጣም ደካሞች ናቸው።
ደካማዎች ናቸው፣
ስለዚህ ዕልሙ ላይ ደካማ ስለሆኑ እናቀራለን ብሎ ደግሞ ዳዕዋ እናደርጋለን ብሎ ስለሚነሱ የሚናገሩትና የሚያስተምሩት ሲያጡ ሌላ ቦታ እንዳይከድ አከሌ ጋር ለምን ነውሩ ይነግራላ። ልክ እንዳልኳቸው አንድ ቀን ኢብነ ተውማ ያልኳቸው ኢብነ ተውማ የሚባል ሼህ ኢብነ አሕመድ አልአንሳሪ ረሕመቱላሂ ዐለይሂ ከነሱ ነው የሰማው። ሼኻችን መዲና ሲያስተምሩን ነበር። ኢብነ ተውማ ይባላል። ቃልቻ ጋር ሄጄ አልቀራም ብሎ ለኩራቱ እንደፈለግኩ እሰራለሁ ብሎ ኪታብ እየሞጦላ እንትን ይላል። ጡብ ያደርጋሉልና አንድ ሐዲስ ከፍቶ እያነበበ الحبة السوداء دواء لكل داء إلا السام፣ ጥቁር አዝሙድ ለሁሉ በሽታ መድኃኒት ናት ሞት ሲቀራል። ይሄ ነው ማዕናው። ሐዲሱም ይሄ ነው። ለካ ዝንብ መጣችና በጎኑ ጠብ አደረገችበት ባእ ጋር ባኡ ምን ሆነች? ያ ሆነ። አልሐየቱ ሰውዳኡ ብሎ ቀረ። ጥቁር እባብ አለ። አሁን ጥቁር እባብ ደዋኡ لكل داء ለሁሉ መድኃኒት ለሁሉ በሽታ መድኃኒት ናት ኢለሳ ሞት ሲቀር አለ። አሁን ቃልቻ ፊት ተቀምጦ ቢቀራ አልሐየቱ ሰውዳው ብሎ ነው የሚቀራው። እሱ ጠቢዒ የተጣፈው ይሄ ነውና ዝንቧ አበላሸችውና ያ ሼኽዮ ከሌላ ከሼኹ ስለወሰደ ያም ከዛ ከነቢይ ስለተወሰደ አልሐያ አይደለም አልሐበቱ ሰውዳ በል ብሎ ይመልስ ነበር።
እሱ ሼክ ፊት አልተቀመጠም። ማን ጋር ነው የተቀመጠ? ኪታቡን አየ። አልሀየቱ ሰውዳ አለና ጧት በጧት ተነሳና ማታ ነው ያመጠለው። ጧት ተነሳና ጥቁር እባብ ፈልጎ አላህ አጋጠመው፣ ወሰዳትና ገደላት። ከገደላት በኋላ ቅጥቅጥ አድርጎ ከሁሉ መድኃኒት ለመፈወስ ጠጣት። እሷ በሷ ድብን አለ። አሁን አንድ ዓሊም ፊት ተቀምጦ ያልቀራ ሰው በነቅል ካልሆነ ራሱ ሱብሃንአላህ አልዓዚም ራሱን ያጠፋ።
ራሱን ያጠፋል። እንደዚህ
እሱ ራሱን ያጠፋ ሸሩ እሱ ላይ ቀረ። ግን እነዚህ ራሱ ላይ አይደለም፣ ህዝቡን ለማጥፋት ነው፣ ወጣቶቹን ለማጥፋት ነው የሚሞክሩት። እና አላህ ይጠብቀን እንላቸዋለን። ይሄ ምን ከዚህ ሳንወጣ ራሱ እንዴት ነበር ዲናችን የመጣው? ልብ በሉ። ጅብሪል ከአላህ ሰምቶ አላህ አናግሮት የአላህ ሰውት ድምፅ ሰምቶ على رغم أنف المنكرين لهذا አሁን ሰምቶ መጣና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ያመጣዋል። እነሱ ደግሞ ከጅብሪል ከነቀሉ በኋላ ቁጭ ብሎ ሰሓቦቹ እንደዚህ እንደዚህ ብሎ ያስተምራሉ። አንድ ቀን ጅብሪል መጥቶ ልክ ይሄ ነቅል ግዴታ ነቅል መሆን እንዳለበት ቁጭ አለና أخبرني عن الإسلام، أخبرني عن الإيمان، متى الساعة ይሄን ብሎ ይጠይቃል። አሁን ይሄ ማለት ምንድነው? ሼኽና ደረሳ ፊት ለፊት ሆኖ ነው የሚመራው እንጂ በፌስቡክና አሁን የዘመኑ ፌስቡክ የዘመኑ ወህይ ነው እኮ ፌስቡክ ማለት። ወህይ ደግሞ አልቋል። የዲኑ ከሆነ አልቋል። አንድ ቀን ነብይ አቡበክርና ዑመር ረዲየላሁ ዐንሁማ አንድ ማናት አንድ ሴት ዘይሩ ሄደ፣ ስሟ ጠፋኝ። ስታያቸው አለቀሰች። አቡበክርና ዑመር ስታይ ለምን ታለቅሳለሽ? አላህ እኮ ወደ ከፍተኛ ቦታ ነው የወሰዳቸው ነቢያችን ሰለላሁ ዐለይሂ ወሰለም። ለምንድን ነው ይሄንም አውቀዋለሁ አለች። ይሄን አዲስ አይደለም፣ ወደ ኸይሩ ወደ ወለልአኺረቱ ኸይሩ ለከ ሚነል ኡላ ነው፣ ወደ ከፍተኛ ቦታ ነው የወሰዳቸውና እኔ ቅር በጣም ያስለቀሰኝ ጅብሪል ከዚህ በኋላ አለመምጣቱ ነው አለች። አቡበክርና ዑመርም ትክክል ብሎ አብራቸው አለቀሱና ሄዱ። ጅብሪል ወህይ ይዞ አይመጣም። አሁን ምንድነው የጅብሪል ፋንታ? ፌስቡክና ዋትሳፕና ዋትሳፕ ኡምም ገና ትመጣለች። በዚህ ነው እንትን ማለት ምንድነው? ዲኑም በዚህ እንትን ማድረግ አለ። አሁን ወንድሞቼ ለአላህ ብላችሁ የምትሰሙን ሰዎች ይሄ ሁሉ እና አንዱን ሰው ጀርሕ ለማድረግ ለማንቋሸሽ ለማዋረድ ሳይሆን ሐቂቀተን እኔ ከአንጀቴ ነው የምናገረው። ሰው አትሳደቡ። እኔ ጥፋተኛ ነኝ። ከሚሰራው 50% ባጢል ነው እንበል፣ ወንጀል ነው። 50% ኸይር ከሆነ ማሻአላህ ጥሩ ነው። በ50% በሰራሁት ወንድማችሁ ነኝና አመስግኑ። አሁንም ካጠፋሁኝ ያጠፋሁት 50% ያጠፋሁትን ምከሩኝ፣ እቺ ቦታ ለምንድን ነው ብላችሁ ትመክሩኛላችሁ እንጂ እንዲሁ ብቻ በቃ አንድ ይሄ ማለት እንትን ሰው ሲመለጠፍ እንትን አይለም። አንድ ሰሃቢ ሪድዋኑላሂ ዐለይሂም ሰሃቦቹ ሁሉ አንዱ ወንጀል ሰራና ተቆጡበትና ሰውዬ ምናምን ብሎ ይሳደቡት ይረግሙታል። ላ ላ ላ ላ አቡ ከሰለፉ ሰዒድ ብን ሙሰይብ ይሆን እንደዚህ ነው፣ አትሳደቡ አለ። ላ ላ ላ ለምንድን ነው አንተ ይሄ ወንድምህ ጭቃ ውስጥ የሆነ ቦታ መጥፎ ቦታ ከወደቀ እጁን ይዘህ ታወጣለህ ወይስ ዝም ብለህ እዛ ውስጥ ትተዋለህ አለው። አወጣለሁ አለ። ወንጀል ውስጥ መግባት ማለት ወንድምህ ነውና እጅህን ይዘህ አውጣ፣
ይዘው ሳቦና አውጣው እንጂ
አውጣው እንጂ ለምንድን ነው እዛ ውስጥ እንትን የምትራገመው እና የምትሳደበው? አሁን እኔ ወስያ የምነግራችሁ እነዚህ ኸይራ አያመል ዐሽር ጥሩ የሆነችን ቀን ውስጥ ሌላችሁም ሌላ ቀንም እድሜያችን አጭር ናትና የኛ ወንጀልም በቂ ነው። እኛ ወንጀል ተሸክመን አላህ ይማረንና አላህ ፊት ወላሂ አያልቅም። እኛ ወንጀል ምን አሉ አንድ ሼኻችን ሀጂ ኢብራሂም በቀሉ ረህመቱላሂ ዐለይህ በጣም የሚወዱን ሼኽ ነበሩ፣ ፈቂህ ናቸው። ምን አሉ? ወላሂ አሉ እኛ ወንጀላችን ብታውቁ ወንጀላችን ይሄ ህዝብ ቢያውቅ ማንም ሰው ሰላም ብሎ የሚዘይረን ሰው የለም ነበር አሉ። አላህ ግን ሰትሮናልና ሰው አደረገን። አላሁማ እዚህ ላይ ለምኑ፣ ያ ረቢ አሁንም ዱንያ ላይ እንደሰተርከን ስትርህን አታንሳብን ጌታዬ ብሎ ይሄን ይለምናሉ። አሚን አላህ ያድርግልን ሁላችንም፣ እሳቸውም ረሕመት አላህ ያድርግላቸውና ይሄን ነው ወስያ የምነግራችሁ።
ጀዛኩሙላሁ ኸይረን ሼኸና፣ ወላሂ ብዙ ነገሮች ነው የመከሩን። አላህ ስብሓነሁ ወተዓላ ተጠቃሚ አድርገን። ወላሂ ሰራሐተን በአሁኑ ሰዓት ወጣቶች ላይ ያለው፣ ወንድሞቻችንና እህቶቻችን ላይ ያለው እነዚህ አሁን ያነሷቸው ችግሮች ናቸው እየበዙ ያሉት፣ የተበራከቱ ያሉት። መጪው ትውልድ ደግሞ እንደኛ መሆን የለበትም፣ የተሻለ ትውልድ መሆን አለበት። የተሻለ ትውልድ ማፍራት ደግሞ ቅድም ጠቅሰውልናል፣ ባልና ሚስት ምን አይነት ህይወት መኖር እንዳለባቸው፣ በመካከላችን ምን አይነት አኗኗር መኖር እንዳለብን ጠቅሰውልናል። ጀዛኩሙላሁ ኸይረን። ወላሂ ሼክ፣ እኔ የዛሬ 7 ዓመት መሰለኝ ዩኒቨርሲቲ ላይ ያለን ዳዕዋ ሲያደርጉልን በጣም ያኔ በጣም ደስ ይለኝ ነበረ። በጣም ያኔ በተለይ ደግሞ ከተማሪዎቹ ጋር ብዙ እንትን እንል ነበረ። አላህ ስብሓነሁ ወተዓላ ብሎ ይኸው ዳግም ከዛሬ 7 8 ዓመት በኋላ ዛሬ አገናኝቶናል። አልሐምዱሊላህ ረቢል ዓለሚን። አላህ ስብሓነሁ ወተዓላ ምስጋና ይገባው። ለአላህ ብዬ ወዶታለሁ።
ጀዛከላሁ ኸይረን አሕበከ ላሁ አለዚ አሕበብተኒ። እንዲሁም እንደሰባሰበን ጀነተል ፊርደውስ እኛንም ወንድሞቻችንም ሁሉንም ሙስሊም ሆኖ የነቢያችንን መንገድ ላይ የሚሄዱ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚል ሰው ሁሉ የጀነት መንገድ አላህ አግርቶልን ጀነተል ፊርደውስ አላህ ያገናኘን።
አሚን ያ ረቢ። ጀዛኩሙላሁ ኸይረን።
ወሰለላሁ ዐላ ነቢይና ሙሐመድ ወሰላሙ ዐለይኩም ወረሕመቱላህ።
ኢንሻአላህ ጀዛኩሙላሁ ኸይረን። ክቡራትና ክቡራን ተመልካቾቻችን ሼክ አብዱልለጢፍ ሸረፈዲን ይባላሉ። በሀገራችን ለረዥም ዓመታት ብዙ ትምህርትን ሲያስተምሩ በዳዕዋ ህይወታቸውን የቆዩ ናቸው። አላህ ስብሓነሁ ወተዓላ አሁንም እድሜያችንን አርዝሞልን እኛም ደግሞ ከእርሳቸው ተጠቃሚ አላህ አድርገን። ኢንሻአላህ በሌላ ጊዜ በሌላ ፕሮግራም ወይ ደግሞ እርሳቸውን በአፍሪካ ቲቪም ደግሞ አንዳንድ ፕሮግራሞች አሏቸው። ምናልባትም ለወደፊትም ኢንሻአላህ ለኡማው የሚጠቅም ትምህርቶችን ይዘው የሚመጡ ይሆናል። አላህ ስብሓነሁ ወተዓላ ይጠብቃቸው ባሉበት። አሁን እንግዲህ እዚህ መካ ለሐጅ በመጡበት ድካም ላይ ባሉበት ሰዓት ነው ያስኳቸው። አላህ ስብሓነሁ ወተዓላ ምንዳቸውን ከፍ ያድርግ። እናንተንም አላህ ስብሓነሁ ወተዓላ እዚህ ተሰብስባችሁ ለማዳመጥ ኸይር ነገሮችን እንሰማለን ብላችሁ ተሰበሰባችሁ አላህ ስብሓነሁ ወተዓላ ነገም ሁላችንም በጀነት አላህ ይሰብስበን። ዛሬውን በዚሁ እንቋጫለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።